ኢትዮጵያውያንን ለዘመናት ሲያጣሉ፣ ሲያጋድሉና ሲያራርቁ የነበሩ መሰረታዊ ችግሮችን ለመፍታት ምክክር ከተጀመረ 3 ዓመታት ሆነው። በእነዚህ ዓመታት ይህን ተግባር እንዲያከናውን የተቋቋመው የሀገራዊ ምክክር ኮሚሽንም ከትግራይ ክልል ውጪ ከሁሉም ክልሎች ለምክክር ይሆናሉ ተብለው የቀረቡ አጀንዳዎችን ከማህበረሰቡ ተረክቧል። ይሁንና በእነዚህ ሂደቶች ሁሉም አካላት በምክክሩ አልተሳተፉም። በዚህም ምክንያት ምክክሩ ሙሉ ላይሆን ይችላል የሚል ስጋት በበርካቶች ዘንድ ይነሳል። በሀገሪቱ ነፍጥ አንግበው ጫካ የገቡ ታጣቂዎች፣ የተወሰኑ የፖለቲካ ፓርቲዎችና በተለያዩ ዓለም ሀገራት የሚገኙ ፖለቲከኞች የምክክር ኮሚሽኑ ገለልተኛና ተአማኒ አይደለም በሚል በምክክር ሂደቱ እየተሳተፉ አይደለም። ኮሚሽኑም እነዚህ አካላት ወደ ምክክሩ እንዲገቡ ተደጋጋሚ ጥሪዎችን ቢያደርግም ጥሪውን አቤት ብሎ ተቀብሎ ምክክር ይሻለኛል ብሎ ነፍጡን አስቀምጦ የመጣ አካል እስካሁን አልታየም። የምክክሩ የስራ ዘመን እስኪያበቃ ድረስስ እነዚህ አካላት ወደ ምክክሩ ካልገቡ ምክክሩ ፍሬ እንዲያፈራ ምን ይደረግ በሚለው ላይ ባለሙያ አነጋግረናል። ዶክተር ደረጀ ፈይሳ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ክፍል መምህርና Life and Peace በተሰኘ ዓለም አቀፍ ተቋም ውስጥ ደግሞ ተመራማሪና የፖሊሲ አማካሪ ናቸው። ምክክሩ እየተካሄደ ያለው በግጭት ውስጥ መሆኑ ሁሉም አካላት እንዳይሳተፉና ሂደቱም ምሉ እንዳይሆን እንዳደረገው የሚያስረዱት ዶክተር ደረጀ ቢሳተፉ መልካም እንደሆነ ጠቁሟል። ካልሆነ ግን እንዲህ ማድረግ ይቻላል ይላሉ።
ሁሉም ቢሳተፉ እሰየው። ግን መሳተፍ የሚለውን ወይም participation የሚለውንም concept ሰፋ አድርገን ማየት ያለብን ይመስለኛል። በአንድ በኩል አንዳንዴ መሳተፍ ማለት የግዴታ ድርጅቶች ስለተሳተፉ አይደለም መሳተፍ የሚባለው። ድርጅቶች ሳይሳተፉ ሀሳባቸው ሊሳተፍ ይችላል። የተለያዩ አጀንዳዎች ሊመጡ ይችላሉ። እኔ አሁን እንግዲህ መጡ የተባሉትን አጀንዳዎች እስከማየው ድረስ አንዳንዶቹ ምናልባት still surprise ሁላ ሊያደርጉልን ይችላሉ። I think ያልተጠየቁ ጥያቄዎች አሉ ብዬ አላስብም። ያልመጡትም in a way መጥተዋል ማለት ይቻላል። በሀሳብ ደረጃ እንዳልኩ ideally ሁሉም ቢሳተፍ ጥሩ ነው። አልሆነም። ካልሆነ ደግሞ በተቻለ መጠን እንዲመጡ አሁንም ጥረት መደረግ አለበት። ካልሆነም ግን በተቻለ መጠን እንወክለዋለን የሚሉት ሀሳብ በሌሉበትም እንዲሳተፍ ማድረግ ይቻላል።
ዶክተር ደረጀ አጀንዳዎችን የመቅረጽ ስልጣን የተሰጠው ለኮሚሽኑ ምክር ቤት መሆኑን በመጠቆም ኮሚሽኑ ግን በአጀንዳ የመቅረጽ ስራ ላይ ሌሎች አካላት እንዲሳተፉ ፍላጎት እንዳለው አስረድተዋል። ይህንንም ኮሚሽኑ በተአማኒነት የሚያከናውን ከሆነ በተዘዋዋሪ አጀንዳዎች ስለሚቀርቡ በተአማኒነቱ ላይ ለሚነሱ ጥያቄዎች ምላሽ ሊሆን እንደሚችል ዶክተር ደረጀ ጠቁሟል።
Framing ኡ sorting out ኡ ላይ እንዲሳተፉ ምሁራንም ይሁኑ ከ civil society ሌላ ባለድርሻ አካላትን መጋበዙ እኔ በጣም ይረዳል ብዬ አስባለሁ። ለምን በኋላ የ process ኡን ቅቡልነት እስካሁን ድረስ አሳታፊ ነው ወይስ አይደለም፣ አጀንዳዎቹ ሁሉም ይወከላሉ አይወከሉም በሚል ነበረ። እኔን ብትጠይቀኝ ባልተናነሰ ምናልባትም በይበልጥ ይሄኛው phase ነውና critical፣ ይሄ offer ኡ ምንድን ነው፣ እስከምን ድረስ ነው፣ ማን ነው የሚጋበዘው፣ እንዴት ነው፣ ምን አይነት role ይኖራቸዋል የሚለው በደንብ ቢታይ እና ቢፈተሽ ጥሩ ነው። ለምን ትልቅ አቅም ነው። የ process ኡን ቅቡልነትም ከመጨመር አኳያ ትልቅ ፋይዳ አለው ብዬ አስባለሁ። ለምን በኋላ እንደገና መጀመሪያውኑ ሲቋቋም ችግር አለበት፣ አሳታፊ አይደለም ተብሎ ተብሎ አጀንዳዎችም ከመጡ በኋላ እንደገና ሌላ phase ደግሞ ሌላ አዳዲስ የቅቡልነት ጥያቄ እየሄደበት ከመጣ አንዳንዴ አንድ ነገር ጥሩ ነገር ስለሆነ ብቻ በራሱ ቅቡልነቱን አይወስነውም።
የምክክር ኮሚሽን የአጀንዳ ቀረጻ ስራ ላይ በበቂ ሁኔታ ምሁራንን ቢያሳትፍ ችግሮች መፍትሄ ሊያገኙ እንደሚችሉ የጠቆሙት ዶክተር ደረጀ ፈይሳ በአጀንዳ ልየታው ላይ ምሁራንን ማሳተፍ ከፍተኛ ጥቅም እንዳለው አስረድተዋል።
እኔ shocking ጥያቄዎች መነሳታቸውን ልንፈራ አይገባም። We have to deal with them አይደለ? እና ያ ደግሞ እንዲህ በአደባባይ ሲወጡና ውይይት ሲኖረው በእርግጥ የምንጠቀምበት ቃላት እንደዚህ ከስድብ መለስ የሆነ ወይም የአንድን ማህበረሰብ ትልቅነት ለማሳየት ሌላኛውንም ለማሳነስ እዚህ ላይ ነው framing የሚያስፈልገው። ዋናውን ጥያቄ የጥያቄው ይዘት ሳይለቅ ግን ደግሞ አቀራረብ ላይ ትንሽ conflict sensitive በሆነ መልክም መካሄድ አለበት ብዬ አስባለሁ። ግን እንዳልኩ ነው። ለምሳሌ አሁን ብዙ ጊዜ የሚያከራክረን የፌዴራሊዝም ጉዳይ ነው አይደለ? ወይንም የኢትዮጵያ የመንግስት ቅርጽ ምን ይምሰል ላይ ነው። እዛ ላይ ዝም ብሎ አንድ ወይም ሁለት ነገር አይደለም። በፌዴራሊዝም ዙሪያ ለምሳሌ የሆነ 50 ጥያቄዎች ሊጠየቁ ይችላሉ። 50ውን እንዴት አጥበህ ነው ሁለት ሶስት የምታረገው? ስታጠበው ምንድን ነው የምናጣው? ማን ነው የሚያጠበው? ኃላፊነት በተሞላበት እንጂ ወገንተኛነት ባለበት መልኩ framing ኡ ባይደረግ ብዬ አስባለሁ። አንዳንዴ ስናሳንስ አይታወቅም። መጥፎ እንሁን ብለንም አይደለም አንዳንድ ስህተት የምንሰራው። Unconscious የሆነ bias ሊኖረን ይችላል። Reflect ያላደረግንበት ከፖለቲካ አስተሳሰባችን ከመጣንበት ሁኔታ ጥሩ ነው ብለንም የምንሄድበትም አንዳንዴ የጥያቄውን ይዘት dilute ሊያደርገው ይችላል ወይንም ሌላ ትርጉም ሊያሰጠው ስለሚችል እዛ ላይ ከፍተኛ ጥንቃቄ ይፈልጋል። እኔ የጥያቄው shocking መሆን ሳይሆን የሚያሳስበኝ ጥያቄዎቹ frame የሚደረጉበት መንገድ እንዴት ነው? የእኔ ስጋት ይልቅስ framing ኡ ነው።
አሁን ኮሚሽኑ ያለበት ምዕራፍ በአግባቡ ጥንቃቄ የሚያስፈልግበት ወቅት እንደሆነ የሚያስረዱት በ Life and Peace ተቋም ተመራማሪና የፖሊሲ አማካሪ የሆኑት ዶክተር ደረጀም ከማህበረሰቡ በቀረቡ በሁሉም አጀንዳዎች ላይ ተወያይቶ መፍትሄ መስጠት ስለማይቻል አጀንዳዎችን ከምሁራን ጋር ሆኖ በጥንቃቄ መለየት አስፈላጊ መሆኑን ጠቁሟል።
ለምሳሌ ፌዴራሊዝም ነክ የሆኑ ጥያቄዎችን በተመለከተ ኮሚሽነሮች ወይም ባለስልጣኖች ወይም እዛ ውስጥ ያሉ ሰዎች ብቻ ሳይሆን እንግዲህ እስከማውቀው ድረስ expert group ነው፣ advisory group የሚባል አለ ለምሳሌ። እና advisory group ኡ ራሱ ደግሞ እሱም በቅርበት ከ subject matter expert ጋር አብሮ መስራት አለበት። ፌዴራሊዝም ራሱን የቻለ ሳይንስ ነው፣ field of studies ነው። በዛ ላይ ብቃት ያላቸው ኢትዮጵያውያንም አስፈላጊ ከሆነም የውጭ ምሁራንንም የእነሱንም ግብአት ማግኘት ይቻላል። ሌላ ሌላ ጥያቄዎችም እንደዚህ በ governance ዙሪያ የሚነሱ ጥያቄዎች ሊኖሩ ይችላሉ። የታሪክ ለምሳሌ እዚህ ላይ ለምሳሌ ታሪካዊ ነክ የሆኑ ነገሮችን የ historians input ቢያገኙ።
የሀገራዊ ምክክር ኮሚሽን በበኩሉ አጀንዳ ማሰባሰቡን ብቻዬን እንዳልከወንኩት ሁሉ በአጀንዳ ልየታው ወቅትም ባለሙያዎችን የማሳተፍ ፍላጎት አለኝ ብሏል። አቶ ጥበቡ ታደሰ የኮሚሽኑ ቃል አቀባይ ናቸው።
ልክ እስካሁን እንደመጣበት ሁሉ ተሳታፊ ልየታ ላይም አጀንዳ ማሰባሰብ ላይም ኮሚሽኑ ሌሎች አካላትን እያካተተ እንደመጣ ሁሉ የአጀንዳ ልየታው ቀረጻ ላይ ምናልባት መጨረሻ ላይ አጀንዳ የመቅረጽ ስልጣኑ በአዋጁ መሰረት ለኮሚሽኑ ምክር ቤት የተሰጠ መሆኑ እንደተጠበቀ ሆኖ ነገር ግን ሌሎች አስተዋጽኦ ሊያበረክቱ የሚችሉት አካላትን በሂደቱ እያሳተፈ የሚሄድበት ሁኔታ ነው ያለው። ስለዚህ እስካሁን የመጣበትን ሁኔታ ነው አጠናክሮ የሚቀጥለው።
የሀገራዊ ምክክር ኮሚሽን በትግራይ ክልል በቀጣይ ምክክር ለማድረግ ማቀዱን የተናገረ ሲሆን ለዚህም የሚረዳ የቅድመ ዝግጅት ስራ ከተለያዩ አካላት ጋር እያከናወነ መሆኑን ጠቁሟል። ከቅዳሜ ነሐሴ 3 ቀን 2017 ዓመተ ምህረት ጀምሮ በደቡብ አፍሪካ ከሚገኙ ኢትዮጵያውያን ጋር ምክክር የማድረግና አጀንዳዎችን የመሰብሰብ እቅድ እንዳለው ኮሚሽኑ ተናግሯል።